አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢስላም ኡማ እንዴት ናችሁልኝ? እኔ አልሐምዱሊላህ። ኢንሻአላህ የዛሬው ደርሳችን ምዕራፍ 2 ክፍል 2 ይሆናል ቢኢዝኒላህ። ቢስሚላህ።
ቃለ ተዓላ ሱረቱል አዕራፍ አንቀጽ 191 أن يشركون ما لا يخلقون شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون።
ምንም የማይፈጥሩትንና እነርሱም የሚፈጠሩትን በአላህ ያጋራሉን፣ ለእነርሱም መርዳት የማይችሉትን ለራሳቸውም የማይረዱትን ያጋራሉን ብሏል አላሁ ሱብሓነሁ ወተዓላ። ከዚህ አንቀጽ የምንቀስመው እውቀት አላሁ ሱብሓነሁ ወተዓላ በሰጠን አእምሮ እንድናስተነትን፣ እንድናስተውል፣ ለፍጡር ራሱን ለማይረዳ እንዳናጋራ እያስጠነቀቀን ነው ሱብሓነሁ ወተዓላ።
ቃለ ተዓላ ሱረቱል ዐንከቡት አንቀጽ 67 أفبالباطل يؤمنون وبنعمة الله يكفرون ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه أليس في جهنم مثوى للكافرين።
በከንቱ ነገሮች ያምናሉን፣ በአላህ ጸጋ ይክዳሉን። በአላህ ላይም ከዋሸና እውነትን በመጥላት ጊዜ ካስተባበለ ሰው ይበልጥ በዳይ ማን ነው? በገሃነም ውስጥ ለከሃዲያን መኖሪያ የለምን አለ ብሏል ሱብሓነሁ ወተዓላ። አንከቦት አንቀጽ 67 ላይ። ከዚህ አንቀጽ የምንቀስመው እውቀት ስፍር ቁጥር የሌለው ጸጋ የለገሰላቸው አላህ መሆኑን ባለመገንዘብ በእንቶ ፈንቶ በማምለክ ሐቁንም አስተባብለው ገሃነም ይጠብቃቸዋል።
ቃለ ተዓላ ሱረቱል አዕራፍ አንቀጽ 51 الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا فاليوم ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون።
ለእነዚያም እምነታቸውን ቀልድና ጨዋታ አድርገው ለያዙት የዚችም ዓለም ሕይወት ላታለለቻቸው ከሃዲያን የዚያን ቀን ይህን ቀናቸውን መገናኘታቸውን እንደዘነጉ አንቀጾቻችንንም ያስተባበሉ እንደነበሩ ሁሉ እኛም እንዘነጋቸዋለን ብሏል ሱብሓነሁ ወተዓላ ምዕራፍ አልአዕራፍ ቁጥር 51 ላይ።
ቃለ ተዓላ ሱረቱ ዙመር አንቀጽ 15 فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهلهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل في النار ومن تحتهم ظلل ذلك يخوف الله به عباده يا عبادي فاتقون።
ከእርሱ ሌላ ያሻችሁን አምልኩ። ከሳሪዎች ማለት እነዚያ በትንሣኤ ቀን ራሳቸውንም ቤተሰቦቻቸውንም የከሰሩ ናቸው። ንቁ፣ ይህ ግልጽ ኪሳራ ነው በላቸው። ለእነርሱ ከበላያቸው የእሳት መሸፈኛዎች ጥላዎች፣ ከበታቾቻቸውም የእሳት መሸፈኛዎች ጥላዎች ይኖራቸዋል። ይህ አላህ ባሮቹን የሚያስጠነቅቅበት ቅጣት ነው።
በመሆኑም ባሮቼ ሆይ ፍሩኝ ብሏል ሱብሓነሁ ወተዓላ ምዕራፍ አዙመር ቁጥር 16 ላይ።
قال الله تعالى ሱረቱ ዙመር አንቀጽ 63፣ والذين كفروا بآيات الله أولئك هم الخاسرون።
በአላህ አንቀጾች ያስተባበሉ በእርግጠኝነት ከሳሪዎች ናቸው ብሏል አላሁ ሱብሓነሁ ወተዓላ ምዕራፍ አዙመር ቁጥር 63 ላይ። ከዚህ አንቀጽ የምንቀስመው እውቀት በዚች ዓለም ውስጥ የተረጋጋና የደስታ ሕይወት የሚኖር፣ በመጨረሻው ዓለም የአላህን እዝነት የሚጎናጸፍ፣ ለከፍተኛ ስኬትም የሚበቃ የተውሂድ ፍኖት የተከተለ ብቻ ነው። በአላህ የማያጋሩ ግን በእርግጥም ከሳሪዎች ናቸው። ሁሉንም ሀገር ከስረዋል፣ ሁሉንም ነገር ከስረዋል፣ ሁሉንም ነገር አጥተዋል። ለራሳቸው በራሳቸው ክስረትን ወስነዋል በአላህ በማጋራታቸው።
قال الله تعالى ሱረቱል ቀሰስ አንቀጽ 88፣ ولا تدعوا مع الله إلها آخر لا إله إلا هو كل شيء هالك إلا وجهه له الحكم وإليه ترجعون።
አላህ ጋር ሌላን አምላክ አትገዙ፣ ከእርሱ በቀር ሌላ አምላክ የለም። ሁሉንም ነገር ጠፊ ነው እርሱ ብቻ ሲቀር፣ ፍርዱም የእርሱ ብቻ ነው፣ ወደ እርሱም ትመለሳላችሁ ብሏል ሱብሓነሁ ወተዓላ ምዕራፍ አልቀሰስ ቁጥር 88 ላይ። ከዚህ አንቀጽ የምንቀስመው እውቀት አላህ ሱብሓነሁ ወተዓላ ባዘዘን መልክ ሌላን አምላክ አትገዙ፣ አታምልኩ ማለቱ ሊገዙት የሚገባውን አላህ ብቻ ነው። ሀያልና ብልሃት፣ ጥበብና ጉልበት፣ ክብርና ስልጣን ለሀያሉ ጌታ በመሆኑ መተናነስም ሆነ መስገዱም ዱዓ ማድረግም ለእርሱ ብቻ ነው። ምክንያቱም ሁሉም ፍጡር ጠፊ መሆኑን ቀሪው አላህ ብቻ ነውና። ጀዛኩሙላህ ኸይር። ወሰላሙ።